አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናቸው? ከኔ ጋር አለሁላችሁ አልሐምዱሊላህ። ከእናንተ ጋር እንዴት ናችሁ? ከኔ ጋር ደህና ነኝ አልሐምዱሊላህ። ውዶችዬ እና እዚህ ዛሬ በአዲስ ነገር መጥቻለሁ። እሱም በአዲስ ነገር የመጣሁት ምን መሰላችሁ? በጣም ተቸግሬ ነበር ማለት ነው። ከምንም በላይ ተቸግሬ ምን ማድረግ እንዳለብኝ ራሱ ግራ ገብቶ ነበር እና የሆነ ነገር በጣም አስቸግሮ የነበር ቤት ውስጥ መሳሪያው ማለት ነው። መሳሪያ ስላችሁ ያኔ የምሰራበት ቤት ውስጥ ልብስ የማጥብበት ማሽን ማለት ነው። በጣም contact እያደረገው ብዙ ቀን ብዙ ቀን እጄን እያዘኝ እሪ እያልኩ እያመለኩኝ ያልኩኝ ያልሆንኩት ያልሰራሁት የለኝም ማለት ነው። ያልሰራሁት ነገር የለኝም ነበር። እና መጨረሻ ላይ ማድረግ ያስኩኝ መላው ሲጠፋኝ ጊዜ እንትን ማድረግ ያስኩኝ ያኔ ከልብሱንም ሳደርግ ከምንድን ነው ከሶኬቱ ጋር እየነቀልኩ፣ ከዛ ደግሞ ምን ሳደርግ ደግሞ እንደዛው ልብሱን ሳዋጣም ከሶኬቱ ጋር እየነቀልኩ፣ መጠምዘዣውም ውስጥ ሳስገባ ከሶኬቱ ጋር እየነቀልኩ፣ ልብሱንም ሳዋጣ ከሶኬቱ ጋር እየነቀልኩ፣ ወላሂ ሳት ብሎኝ ማለት ነው። ሳት ብሎኝ የገባ ሁለታ አይለቀኝም እጄን ማለት ነው። ልክ እንዴት ያል ጎረምሳ እንዴት ጎረምሳ አለ አይደለ ንቅ አድርጎ የሚይዝ ልክ እንደሱ ባሉት ሱብሃንአላህ ወራይ ብዬ ሄድ ነበር ማለት ነው። እና እንዲያው በቃ ይሄ ማሽንማ ሊያጠፋኝ ነው አልኩኝ። በቃ ይሄ ማሽንማ በቃ እኔን ለመግደል ነው የተዘጋጀው። በቃ ይሄ ነው የሚያጠፋኝ ብዬ እኔ ራሱ ማለት ነው ወላሂ ተስፋ ቁርጥ አደረኩ። ከዛ ነገርኳቸው፣ ይዘውት ሄዱ፣ አሰሩት፣ አመጡት። 3 ቀን ሰርቶ ተመልሶ ያው አሁን መልሼ ነገርኳቸው። ምን ቢሉ ጥሩ ነው ልንገራቸውማ እንዲያው ማለት ነው። ከዛ ደግሞ እኔም በእነሱ ስቄ ነበረ። ሌላም ሰው ስጠይቅ ደግሞ አሁን እኔንም እንደዚህ ብለውኛል አለችኝ አንድ ጓደኛዬ ሳማክራት ማለት ነው። ምን ቢያደርገኝ ጥሩ ነው እንደዛው ነው አልተስተካከለም አልኳቸው። ጫማ ልበሽ፣ ጫማ ሳትለብሽ ጫማ ልበሽ አላሉኝ። ወላሂ ሳቄ ይመጣብኛል ማለት ነው። እና ጫማ ልበሽ አሉኝ። ጫማ ልበሽ፣ ጫማ ሳትለብሽ ቀርተሽ ነው አሉኝ። ኧረ እኔ ምን ጊዜም ጫማ ሲጀመር ጫማ ውሃ ስላለ ጫማ ሳላረግ አጠገቡ ሂጅ አላውቅም አልኳቸው። አይ ጫማ አድርጊ አሉኝ። እሺ አልኩና ምን አረጋለሁኝ። ስደተኛ ምንድን ነው የሚባለው? ቢጭኑት ፈረስ ቢያዙት ወዴት ነው እንጂ ክርክር አያውቅም ብዬ ዝም አልኩ። ለአላህ ሰጥቼ ዱዓዬን እያረኩ እንዲ ያረቢ አላህ እንዲያው እንዲያረሳው እያልኩ ዱዓ ሳረግ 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 አልሐምዱሊላህ። ከዛ መጨረሻ ላይ መልሶ ተበላሸ። በሶስተኛው ነው በአራተኛው እንደዚህ ብዙ ጊዜ እየተበላሸ ከዛ ተበላሸ። እስከ አንደኛው በቃ መንተ ይሄ መጠምዘዣው ነበርና የተበላሸው። ከዛ እስከ አንደኛው ዋናው ልብስ ማጠቢያውም እሱም ተበላሸ ማለት ነው። ከዛ እሱም አቆመ። ከዛ ስነካው ይሰራል፣ ስተወው እንደዛው ስነካው ይሰራል። መላቅጡን አስጠፋኝ ወላሂ። ከዛ መጨረሻ ላይ ደግሞ እሱ ሰራና ከዛ ደግሞ ይሄ መጠምዘዣው የሚባለው ነገር የኔ እናት ጥይት የተተኮሰ ይመስላል ማለት ነው። ስከፍተው ሲጮህ ጓ ጓ ጓ ጓ ጓ ጓ ያለ እንደሆነ ይሄ ነገርማ ሊያጠፋኝ ነው አልኩና ተውት። በእጄ እያጠመዘዝኩኝ ማስጣት ያስኩኝ፣ በእጄ እየጠመዘዝኩ ማስጣት ያስኩኝ እላችኋለሁ። ከዛ እንደዛ ሳደርግ ሳደርግ መጨረሻ ላይ እንደማይሰራ ነገርኳቸው። እንግዲህ ያመጡትን ያንጡ ያው መቼም ይዘው ሂደው አሰርተው ነው የሚያመጡት አልኩና ነገርኳቸው፣ ለሰዎች ነገርኳቸው። ማሽኑ ተበላሽቷል መጠምዘዣው አልኳቸው። ከዛ እስከ 3 ቀን ዝም አሉኝ። የአንደኛው ቀን ልብስ ሲታጠብ በሳምንት ሁለቴ ነው ልብስ ማጥበው። ከዛ የመጀመሪያው ቀን በቃ የባባ ብቻ ልብስ አጠብኩኝ። የትልቅየውን ሰውዬ ልብስ ብቻ አጠብኩ። የልጅቱን የልጅየውን የሌሎችን ሳላጥብ ቀረሁ። ተይው አሉኝ። ከዛ መልሶ ደግሞ ሐሙስ ደረሰ። ሰኞና ሐሙስ ነው ልብስ ማጥበውና ሐሙስ ደረሰ። ከዛ ምስ ጉዳያቸውን አጃይባ ያለሁ አልኩና ዝም ዝም አልኩ፣ ተቀመጥኩኝ። ራት ሰዓት ደረሰ። ራትም ተበላ። ራት ተበልቶ ሲያበቃ ነው ደግሞ እኔ ምንጊዜም ስራ የምሄደው። ከዛ ስራ ጠሩኝ፣ ኸርኩ። ከዛ መልሼ መጣሁ ጨራርሼ። ከዛ ልተኛ አካባቢ ሲል ልጅቱ መታ። ከዛ ያንጓጓሉ ምንድነው ብዬ ብቅ ስል ብቅ አላልኩም፣ ግን ብቅ አላልኩም። ምክንያቱም ተሸፋኝ ስለሆንኩኝ ልጅየው እንዲያየኝ ቀሚስ ስላለበስኩኝ አልወጣሁም። ተቀመጥኩኝ እዛው ቤት። ከዛ እንደገና መታ ልጅቱ ጠራችኝ። ነይ ላሳይሽ ማሽን ተገዝቷል ልብስ ማጠቢያ አለችኝ እላችኋለሁ። ኧረ አልሐምዱሊላህ አልኩና ወላሂ ለማመን ራሱ አቃተኝ። ምክንያቱም በቃ ያጠፋኛል፣ ያ ማሽንማ እርግጠኛ ያጠፋኛል ብዬ ነበር ያሰብኩት። እና በዚህ መልኩ ማሽኑ ተገዛ፣ አዲስ ማሽን ተገዛ። ልብስ ካርቶኑን እስኪ ላሳያችሁ፣ የምታውቁ ካላችሁ ካርቶንም ይሄውና። በዚህ መልኩ ማሽኑም ተገዛ። ይሄ ነበር ሊገልኝ አለው። ይሄ ቆርቆሮ ይሄ ማለት ነው። ወላሂ ይሄ አልኳችሁ። ይሄ ቆይማ እንደው ጉድ እናንተም አብራችሁት ይሄ ማለት ነው። ይሄ ሲጮህ ሲጮህ ማለት ነው። እንደዚህ ሲጮህ ጓ ጓ ጓ ጓ ነው የሚያደርገው። ወላሂ ይሄ ሲጮህ አልኳችሁ። ይሄ ሲጮህ መቼም ይታያችኋል። ቱርቱር ብሏል እኮ እነሱም አላተው ነው እንጂ ቶርቱሯል። ማሽኑ ራሱ ቶርቱሯል። ከዛ ቆይ ደግሞ ይሄ ላሳያችሁ። ይሄ ሁላ ከዛ ሲጮህ ማለት ነው እያናጋ እያናጋ እንደው ሆድ እቃውን አወጣው አልኳችሁ። እንደው ማሽኑ የመጮሁ ጥናት ከዛ እንደዛ አራግቦ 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 አልኳችሁ። ከዛ ይሄን ብልሽሽት አደረገው። ይሄን ራሱ አሁን ግን ወልቋል። ወላሂ የድሮ ነው። በዛ ላይ ደግሞ ፀሐይ ይመታዋል። ያኔ ፎቅ ነው ያለው፣ ፀሐይ ይመታዋል ማሽኑን ማለት ነው። ያኔ ፀሐዩም ሁሉም ነገር ነው የሚለው። አሁን የማታ ፀሐይ ብቻ ነው ትንሽ ያላገኘው ያገኘዋል። የመጣው ፀሐይ ሁላ ነው የሚያገኘው። እና እንደዛ ስለሆነ በጣም ተጎድቶ ነበር። ከመጎዳቱ የተነሳ እኔንም ሊያጠፋኝ ነበር። አልሐምዱሊላህ ረብል ዓለሚን በዚህ ካሰኝ እላችኋለሁ። እስኪ ላሳያችሁ። በጣም ምርጥ ማሽን ነው ወላሂ። ያው ግን ያኛው ይበልጠዋል፣ ያ የድሮ ማለት ነው። የምሬ ይበልጠዋል። የሚበልጠው መሰላችሁ? አንደኛ ይሄ ቴክኖሎጂ ነው የሚባለው፣ ቴክኖሎጂ ነው የሚባለው ልበል እንጂ ምን ላድርግ? ምን መሰላችሁ? ይሄ ማለት ነው እዚህ ጋር ስከፍቱት አለ አይደለ? ይሄንን ከፍታችሁ ወየው ወየው እናንተ ሰዎች ቆይ ላሳያችሁ ማለት ነው። ይሄን ከፍታችሁ ማለት ነው። ይሄን ከፍታችሁት ይሄን እዚህ 35 ደቂቃ ላይ ብቻ ይሰራና ማለት ነው። እዚህ ላይ ብቻ ይሰራና ከዛ አንስቶ እዚህ እስከሚደርስ ድረስ ዝም ነው የሚለው። ያ ሱብሃንአላህ ዝም ይላል። ከዛ ደግሞ እዚህ ላይ ሲደርስ ደግሞ መልሶ ይሰራል። ከዛ ደግሞ እዚህ ላይ ደግሞ ሲደርስ ዝም ይላል። 15 ቁጥር እስከሚደርስ ድረስ ደግሞ እዚህ ዝም ይላል። ከዛ ደግሞ አንስቶ ከዚህ ከ15 አንስቶ እዚህ off እስከሚልበት ድረስ ደግሞ ይሰራል። በጣም አጃኢብ ነው። ሀዲያ እኔና ይሄ ሀዲያ እንዴት እንስማማለን? ትዕግስቴን አስጨረሰኝ እላችኋለሁኝ። የማረገው ሳጣ 15 15 ቁጥር ላይ እያረኩኝ አጥባለሁኝ ማለት ነው። ማሽኑ በጣም አሪፍ ነው፣ ግን ያኛው ይበልጠዋል። ምንም ቢሆን የድሮ እቃ ስለሆነ ነው መሰለኝ ሳይሆን እንደው ያ የሚበልጥ መሰለኝ ማለት ነው። እንደገና ደግሞ እቺ ቀለል ያለች ናት፣ ያ በጣም ትልቅ ነው። ከዛ ደግሞ ይሄን ላሳያችሁ መጠምዘዣውን። ያው እንግዲህ መችስ ምን ልስራ አይደል ምን እንስራ ነው ዙሮ እስቲ ባለ ሁለት ፊያ ነው፣ ባለ ሁለት ፊያ ነው። ይሄን ይመስላል ማለት ነው። ማሽን እንትኑ መጠምዘዣው ደግሞ ማሻአላ ነው። ይሄም እንደዛው ነው እንግዲህ ሲንጓጓ ሲንጓጓ ድረስ ነው። ቢሆንም ግን ጥምዝዝ አድርጌ በደንብ አድርጌ ልብሱን ጥምዝዝ አድርጌ ታስገባሁለት የሰጡትን ይቀበላል፣ አያማርርም ማለት ነው። እና እንደዚህ ሆኖ አልሐምዱሊላህ ሳልሞት ሳልሞት አላህ አወጣኝ እላችኋለሁ። እኔ ወዶችዬ ሳልሞት ሳልሞት አላህ ደረሰልኝ። እኔ እንደው ወላሂ በጣም ከምን በላይ ፈርቼ ነበር። ምክንያቱም እንዴ ሳት ብሎኝ እኮ እንደዚህ ማለት ነው። ሳት ብሎኝ ይሄን ተነካሁት እየሰራ ማለት ነው። ይሄን ከነካሁት እንደዚህ አውጥቼ በቃ እንደዚህ አድርጌ እጄን ካስገባው ማለት ነው። እንደዚህ አድርጌ እጄን ታስገባው አለቀልኝ። እንዲያው አሽቀንጥሮ እዛ ወዲያ ነው የሚወረውረኝ ማለት ነው። እና ወላሂ ስንት ቀን አስደነግጠኝ፣ ስንት ቀን አስደነገጠኝ። ኧረ ቢስሚላ፣ ኧረ ቢስሚላ። እንዲያው መቼም ይህች ነፍስ የምትባል ጉድ ትችላለች። እና እንደዚህ ብሎ ሲያስደነግጠኝ ሲያስደነግጠኝ አልሐምዱሊላ ዛሬ መቼ ነው ሁለታ ተገዛልኝ። ዛሬ ስንት ሁለት እያቀናጠብኩበት ነገሩ እንደዚህ አድርገው ገዝተው ገለገሉኝ። አልሐምዱሊላ እላችኋለሁኝ እኔ ውዶች እንኳን አካታቸውን ሳይሆን የሚገዙ አይመስሉም ነበር። እንዲያው አለቀጥ እንዲያው ሙስሊም እንዲያው አለቀ ስንባል ገንዘባችን እናጠብቃለን። እንዲያው ተኔው ጀምሮ ይሆን አላውቅም። እንዲያው እውነት እና በጣም ገንዘባቸው ላይ ያኔ በጣም ከባድ ናቸው። እኔ ስዑዲዎች በጣም ከባድ ናቸው። ዱባይ እንኳን እንደዛ አላየሁም። ስዑዲዎች ግን በጣም ይከብዳሉ። እና በዚህ መልኩ ሀሳብ የተሳካ ሀሳብ የተሳካ ተሞት ተረፍኩኝ፣ ማሽን ተገዝቶ ተሞት ተረፍኩኝ እላችኋለሁኝ። ከና ካርቶኑ መጥቶ እዚሁ ተቀመጠ። አልሐምዱሊላ በዚህ መልኩ ተገዛ። እርሜ ይስጠውና ደግሞ ይሄንንም አላህ እርሜ ይስጠው። አዎ እርሜ ይስጠው። መችስ ግን እናንተዬ እኔ የሚገርመኝ ነገር ማለት ነው አረብ ሀገር ሁነን እንደው አሁን እንኳን እዚህ ሳውዲ ከመጣሁ እንኳን ይሄ አለቀ ደቀቀ የሚባል ነገር እንኳን ለቆኛል። ምክንያቱም እኔ አላስብም፣ ለራሳቸው ሰርተው ምግብ ስለሚሰጡኝ ማለት ነው። ወለ ሻይ ቢሆን ያላፈላም አፍልተው ነው የሚሰጡኝ። ግን እኔ ዱባይ ላይ ማለት ነው አካላቴን ጨርስ ያደረገው የሆነ አስቤዛ አልቆ አልቋል ብዬ ለመናገር፣ እነሱ ሊበሉት ማለት ነው፣ እነሱ ሊበሉት እኔ አልቋል ብሎ መናገር ተምር እንዲያው አይገርምም? እንዲያው እነሱ ሊበሉት እኮ ነው ወይም የእነሱ ነገር ሊጠቀሙበት ማለት ነው። የኔ ጭንቀት ዱባይማ ምን ታደርገኝ ነበር ሴትዬ ማለት ነው። ማማ እንደዚህ አልቋል ስላት خبري بابا لا تخبري أنا ትለኛለች። ለባባ ንገሪው ለእኔ አትንገሪው ትለኛለች። እሱን ደግሞ ስነግረው አሚና خبري ماما ይለኛል። ደግሞ እሱም ተራውን ከዛ ደግሞ ወይ አብረው በሆኑበት ማለት ነው፣ አብረው በሆኑበት ተናገሪ፣ እኔና ባባ እንዲህ ላይ ስንሆን መተሽ ንገሪን ትለኛለች ሴትየዋ ማለት ነው። እና እንደዛ ነበር ዱባይ ላይ እያሳለፍኩት። እዚህ እንኳን አልሐምዱሊላህ ያው እኔ ያው መቼም አለ አይደል የተፈጥሮ ጉዳይ፣ ሰው የመወፈርና የመቅጠን ተፈጥሮ አላህ ካልሰጠ አይሆንምና ነው እንጂ መወፈር ብችል ኑሮ እዚህ ቤት ወፍር ነበር፣ እውነት ለመናገር ማለት ነው። ወላሂ ሀሳብ የለብኝም አልሐምዱሊላህ። ያኔ ስራዬን አውቃለሁኝ፣ ጠብቄ እሰራለሁኝ። መስራት ያለብኝ ነገር ካላህ ጋራ አላህ አግዞኝ ጠብቄ እሰራለሁ። የምሰራውን ነገር አውቄ ማለት ነው። እና በዛ አይነት ሳስበው አሁን ይሄ ተበላሽቶብኝ ለመናገር ስንቴ አንቀጠቀጠኝ፣ ስንቴ ስንቴ ማለት ነው፣ ስንቴ አንቀጠቀጠኝ። መወልወሊያ፣ ይሄ መወልወሊያ የእንጨት መወልወሊያ አለ አይደለ? እንደ ዘንግ ያለው ይዘን የምንወለውልበት ማለት ነው። እሱ አሁን ከተሰበረ ስንት ጊዜው አልናገርም ብዬ ትቼዋለሁ። እውነት ለመናገር ወላሂ ጎንበስ ብዬ ወገቡ ላይ ይዤ ነው የምወለውለው። እንዲያው የነገሩ ጥናት ማለት ነው። ደግሞ የኔ የከፋ ነው እላለሁ አንዳንድ ጊዜ። ምንድን ነው እንደዚህ አድርጎ ጭንቀት የእነሱ ነገር ሊጠቃቀሙበት የኔ መጨነቅ። እና ውዶች ይህን ይመስላል። Like ኡን ቪዲዮን ከወደዳችሁት መቼም አወዱትም ብወዱትም ባወዱትም like subscribe አድርጉ። ቤተሰብ ያልሆናችሁም ቤተሰብ እንሆን፣ እንጠነካከር እላችኋለሁ። ምናልባት ብንጠቀም ነው። እኔ መቼም ተስፋ ቆርጫለሁ። Bye።